ቤተሰብ ፕላስ ዛሬ እንግዲህ አዲሱ ዓመት የመጀመሪያ ቀን ነው። ሁላችሁም እንኳን አደረሳችሁ። አዲሱ ዓመት የልባችሁን መሻት ሁሉ ይሙላላችሁ እያልኩ ዛሬ ይዤላችሁ የመጣሁት የቡታጅራ ዩቱበሮች በዓል በዓል ያስመሰሉ እንስቶችን ይሆናል። እናንተም ደግሞ ከ10 ስንት ይገባቸዋል የምትሉትን comment ላይ አስቀምጡልኝ። ዛሬ እውነት በጣም ተውበው አምሮባቸው የመጡ አራት እንስቶችን ይዤላችሁ የመጣሁት ፍቅር፣ ሩትዬ፣ እንደዚሁም ሀይሚና ሄሉ ነው ይዤላችሁ የመጣሁት። የምር በዓል በዓል አስመስለውታል። በጣም አምሮባቸዋል ከሚባለው በላይ ሳያቸው እንዴት እንደተደመምኩ፣ በተለይ ደግሞ በሰው ሀገር ላለን ሰዎች ማለት ነው YouTube ላይ በማየት ወይንም ደግሞ የተለያየ social media ላይ በማየት ነው እኛ ራሳችን የምንዝናናው ወይንም ደግሞ ቤተሰብ ጋር በመደወል ነው። እና እነ ሩታ፣ እነ ሀይሚ፣ እነ ሄሉ፣ እነ ፍቅር በዓልን በዓል በዓል አስመስለውታል ከሚባለው በላይ። እና ቤተሰቦቼ ከ10 ስንት ትሰጧቸዋላችሁ? እኔ 10 ከ10 ነው የሰጠኋቸው። በጣም ነው ያመረባቸው ከሚባለው በላይ እውነት ለመናገር ማለት ነው። እና ቪዲዮ ግን ያው ማታ ይለቀቃል እነሱ ቤት በትዕግስት ወይንም ደግሞ ጠብቀን በዓልን ከነሱ ጋር አብረን እናሳልፋለን። እኛ በማየት እነሱ ደግሞ በዓልን እዛው ቤታቸው ሆነው በማሳለፍ ማለት ነው። ግን ከ10 ስንት ትሰጧቸዋላችሁ የሚለው comment ላይ ማየት ፈልጋለሁ። ሄለን አለች፣ ፍቅር አለች፣ እንደዚሁም ደግሞ ሀይሚና ሩትዬ ስላሉ ከ10ሩ ስንት ይገባቸዋል ትላላችሁ? በጣም አምሮባቸዋል፣ ተውበዋል፣ አይገልጽም። አራቱም ሴቶች ማለት ነው። ለእኔ 10 ከ10 ነው የሚሰጣቸው ከሚባለው በላይ ነው። ሳያቸው በጣም ደስ ያለኝ። ብሩኬ ከሀይሚ ጎን ቢሆንማ የበለጠ ያምር ነበረ። ማርኬ ደግሞ ከሄሉዬ ጎን፣ ያው ሩትዬ ከአብርሽ ጋራ፣ ፍቅር ከፉፉ ጋር ስለመጡ ሁለቶቹ ሴቶች ግን ብቻቸውን መምጣታቸው አልተመቸኝም። ብታዩ ግን አዲስ አበባ ቢሆን ብሩኬ አብረው እንደሚመጡ እርግጠኛ ነበርኩ። ግን ደግሞ ምንም ማድረግ አይቻልም። እሱም በቡታጅራ ፏ ድምቅ እያለ ነው፣ እሷም ደግሞ በአዲስ አበባ ፏ ድምቅ እያለች ነው። ዋናው ቁም ነገር የመጣሁበት ግን እንዴት አያቸዋቸው? እኔ በጣም ነው ደስ ያለኝ እውነት ለመናገር።